በተለይ በልተው ራሱ የማይጠገብና ትንሽ ሲበላ የሆነ ነገር እንትን ይላል እና ምክንያቱም ተባርኮ ስለሚሰራ በስመ እግዚአብሔር ወይም በጻድቃን በመላእክት።
እዚህ ጋር በኖርኩ ምን አለ ቤቴ እዚህ ጋር በሆነ በጠዋት ጠዋት እንኳን ተነስቼ ብሳለም። በጣም እኔ ደካማ ነኝ። እንደዚህ በሃይማኖቴ ጠንካራ አይደለሁም፣ ጎበዝ አይደለሁም። በጣም ደካማ በቃ እኔ እንጃ። አንዳንድ ጊዜ ክርስቲያን አይደለሁም እስከምል ድረስ አድርጎኛል። አባቶች ሲያስተምሩ ነገር ሲነግሩ የእውነት በቃ እኔ ከክርስቲያን ዝም ብዬ ተራ ዝም ብዬ ቆሜ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ የኃያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ውድ የገኒና የነጋ ዩቱብ ተከታታዮች፣ ውድ እህት ወንድሞቻችን በተለያየ ሀገር የምትኖሩት like፣ share፣ subscribe በማድረግ ጀምሮ ዛሬ የምገኘው በገኒና በነጋ ዩቱብ መጥቻለሁኝ። ለምን መጣሽ ካላችሁ ዛሬ ገኒ ለሁለተኛ ጊዜ ቀሲስ ጋር፣ ቀሲስ ወልደ ማርያም ጋር ትመጣለች ማለት ነው። ስለዚህ ይህን መግቢያ የሰራሁት ከአሁን በፊት መታ ጸበሉንም ፈውሱንም ትምህርቱንም ተከታትለን ደስ የሚል ጊዜ አሳልፈን በጣም ተደንቃ ተገርማ፣ እናንተ የምታዩት ዩቱብ ላይ ቀንጨብ ተብሎ ለዩቱብ ለሕዝቡ ይመጥናል የተባለውን የሚለቀቀውን ፕሮግራም ነው። ግን ቦታው ስትሆኑ፣ እዛው ቦታው ስትገኙ በቃ መስማት የማትችሉት ለመስማት የሚከብድ ድንቅ ነገር ወይም በጣም የሚዘገንን ነገር ልትሰሙ ትችላላችሁ። ምክንያቱም ያው መንፈሶቹ እያንዳንዱን በመንፈስ ቅዱስ ታዘው ሲናዘዙ እንዲሁም ተጋልጠው ሲሸኙም እዛው የምናይበት መንገድ ስላለ በጣም ነው የሚገርመኝ፣ በጣም ነው የሚደንቀኝ። ግርማ ሞገሳቸው ደግሞ አይጠየቅም። እሺ፣ እና ዛሬ ለሁለተኛ ጊዜ እዛ ትመጣለች። ዛሬ ደግሞ እመቤታችን ቅድስት ድንግል ማርያም ዓመታዊ ክብረ በዓሏ ነው። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ እናት ለድንግል ማርያም ዓመታዊ ክብረ በዓሏ በሰላምና በጤና አደረሳችሁ አደረሰን። አሜን። ለዓመቱ ሰው ትበለን። ዛሬ እንግዲህ ገኒ ለሁለተኛ ጊዜ ቀሲስ ጋር ስትመጣ የተሰማትን ትንሽ ቀንጨብ አድርጌ እንደ ቃለ መጠይቅ እጠይቃታለሁ። ምን ተሰማሽ? ምንድን ነው እያሰብሻለሽ? እላታለሁ። እኔ ዛሬ ትመጣለህ ብዬ አላሰብኩም። ያለፈው እሑድ ዕለት ነበር የተገናኘ ነው። ፕሮግራሙም እዛ ነበርና ጸበሉ ይለያል የቀሲስና በጣም ተደንቃ ወይኔ ስትል ነበርና ልጇንም ይዛ በደንብ ነበር የተጸበልነው አብረን፣ እግዚአብሔር ፈቅዶ ማለት ነው። እግዚአብሔር አምላክ ፈቅዶ ዛሬ ደግሞ የዋልንበትንና የዝክሩን ፕሮግራም ወይም ስለ ዝክሩ ምን እንደተሰማት ስለ እያንዳንዱ ነገር እዚህ በመገኘቷ ወይንም ወደ መንፈሳዊ ቦታ በመምጣቷ የተሰማትን እያንዳንዱን ነገር እጠይቃታለሁ። የምትለንን አብራችሁን ስሙ። ሰላማችሁ በክርስቶስ ይብዛልኝ። ከእሷ ጋር እስክንገናኝ በቸር ጠብቁኝ። መልካም ውሎ።
ፍቅረ ዕዝራ፣ ፍቅረ ዕዝራ።
እልል በል፣ እልል በል። እንካ፣ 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 እንካ። ቻው በላት።
ወደቀ ማለት ነው።
ደህና ነህ? ጧፍ ያዝ።
ኑ ቀሲስ ጋር እናብራ። ዝክር በልተናል።
ጫፏን ፈተል ፈተል አድርጓት። ጫፏን ፈተል ፈተል አድርጓት።
እዛ የቆመው እንደ ሰው ይመጣል እኮ ሰው።
ምዕራፍ 10 ላይ በደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ ዋጋ አለው ብሏል። ምዕመናን፣ ይህ ደግሞ ከውሃ በላይ ነው። ውሃ ብዙ ዋጋ እንዳለው መምህር ቀሲስ ሄኖክ ብዙ ጊዜ ይናገራሉ።
ወደኋላ አስተላልፉ፣ ወደኋላ አስተላልፉ። አብሮላቸው ዲኮሩ አካባቢ ያላችሁ ሰዎች እንዳይቀጣጠል ወደኋላ ጠጋ ጠጋ በሉ። አዎ፣ ዲኮሩ አካባቢ ያላችሁ ሰዎች ወደኋላ ጠጋ በሉ እንዳይቀጣጠሉ።
ሰላም እግዚአብሔር ከሁላችሁ ይሁን። እንዴት ናችሁ? ሰላም ናችሁ? ያው ከቤት መግቢያ ሰርቼላችሁ ነበር። በእኔ ቤት ሳይሆን በገኒ ቤት። እንዴት ነሽ? እንኳን አደረሰሽ። ዛሬ ውሎ ምን ይመስላል?
በጣም ደስ ይል ነበር። የማይጠገብ ውሎ ነበረ። ያው
እንዲያውም ለእነሱ እያልኳቸው ነበር። ዛሬ በእኔ ቤት ሳይሆን በገኒ ቤት ነው የመጣሁት። ነገር ግን ከአሁን በፊት ሁለት ነበርን ጉባኤ ላይ፣ ዛሬ ሁለተኛዋ ቀን ነበረና ዛሬና የባለፈውን ሳምንት የተሰማትን ቀልቀል አድርገ በአንድ ላይ ትነግራችኋለህ እያልኩ ነበር። እስኪ አስረጃ።
ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ወለተ ማርያም ሁለተኛ ጊዜያችን ነው አሁን ስንገናኝ አይደለ? ከበፊቱ ጀምሮ ሳይሆን አሁን በቅርብ ቀን መገናኘት ከጀመር እጅግ በጣም ደስ የሚል በእሷ ግፊት ነው ወደዚህ እንድመጣ እቺ ቤተክርስቲያንም እንዳውቃት ያደረገችኝ እና ቦታውን አላቆም ነበረ። በስንት መከራ እየጠያየኩ ለመጀመሪያ ጊዜ የዛን ጊዜ ስመጣ በጣም በስልክ አጨናንቄሻለሁ። የቱ ጋር ነው በየደቂቃው ነበር የምደውለው እና ደረስን መጨረሻ ላይ። ያው አሁን ደግሞ በድጋሚ አልተቸገርኩም መጣሁኝ። ያው በጣም ደስ ይል ነበር። የሆነ የዚህ ያለውን ዓለምና የዚህ ዓለም ስታየው በቃ እዚህ ጋር ብቀሪ እውነት እዚህ ጋር በኖርኩ ምን አለ ቤቴ እዚህ ጋር በሆነ በጠዋት ጠዋት እንኳን ተነስቼ ብሳለም። በጣም እኔ ደካማ ነኝ። እንደዚህ በሃይማኖቴ ጠንካራ አይደለሁም፣ ጎበዝ አይደለሁም። በጣም ደካማ በቃ እኔ እንጃ አንዳንድ ጊዜ ክርስቲያን አይደለሁም እስክል ድረስ አድርጎኛል። እዚህ አባቶች ሲያስተምሩ ነገር ሲነግሩ የእውነት በቃ እኔ ከክርስቲያን ዝም ብዬ ተራ ዝም ብዬ ቆሜ ዝም ብዬ በሱ ቸርነት እንጂ የምኖረው ክርስቲያን ነኝ ብዬ አስቤ አላውቅም። በቃ ማለት ይቻላል በእሳቸው ሲያስተምሩ እኔ ከሚያስተምሩት ውስጥ አንዱን ተግብሬ አላውቅም።
እግዚአብሔር ቀን አለው። እንግዲህ ሁላችሁም ገኒን ይዘሻት ሂጂ፣ ገኒ እንዲያድጋት እያላችሁ በ comment ብዙ ጊዜ ትጠይቁኝ ነበር። እኔ ባልኩት ሳይሆን እግዚአብሔር በፈቀደው እመቤቴ በፈቀደች ወቅትና ሰዓት ይኸው ወደ ቤቱ እየመጣች ነው። እናንተም ደግሞ በምትችሉት አቅም share እያደረጋችሁ ሀሳብ እየጻፋችሁላት ለማበረታታት ሞክሩ። ለምን መልካም ምኞታችሁ ስትመኙ እናንተ ለሰዎች ላላየ ስታሳዩላት እሷ እንዲያውም ከዚህ መንፈሳዊ ቅናት የሚኖርብን እኛ ከኛ የተሻሉትን ስናይ ነው አይደለም። እሷ ደግሞ ትንሽ ወደ እግዚአብሔር ቤት ስትመጣ በርቺ፣ አይዞሽ ምናምን እያላችሁ በጸሎትም ስታግዟት more ካሁኑ በተሻለ ወደ እግዚአብሔር ቤት ትመጣለች እና ዛሬ ዝክር ነበር።
አዎ በስመ አብ። እኔ ለመጀመሪያ ጊዜ የእውነት ለመናገር ቤተክርስቲያን እዚህ ሲሄድ አንዳንድ ጊዜ እንደዚህ ጸሎት ሲሰጡ በልቼ አውቃለሁ፣ ሲዘክሩ በልቼ አውቃለሁ እንደዚህ ዳቦ ምናምን እና ከዛ በተረፈ ግን እንደዚህ ለመጀመሪያ ጊዜ ሰብሰብ ተብሎ ሲበላ አይቼ አላውቅም። በስፋት ሰብሰብ ብለን ያው የዛን ጊዜ አላስገባንላችሁ።
አዎ እየተበላ አልቀረጸም።
እየተበላ አልተቀረጸም እና እጅግ በጣም ደስ የሚል በቃ እኔ እንጃ ይለያል። ብቻ በምትመጡት ጣዕሙ ራሱ መንፈሱ እጅግ በጣም ደስ ይጣፍጣል። በልታችሁ የማትጠግቡት እኔ እንጃ አላውቅም። ብቻ ስሜቱ እንደዚህ ከውስጤ አውጥቼ መናገር አልችልም። በጣም ደስ ይል ነበር።
የዝክር ሲሆን በተለይ በልቶ ራሱ የማይጠገብና ትንሽ ሲበላ የሆነ ነገር እንትን ይላልና ምክንያቱም ተባርኮ ስለሚሰራ በስመ እግዚአብሔር ወይም በጻድቃን በመላእክት በእመቤቴ በመድኃኔዓለም በማንኛውም ስም ታስቦ በሱ መታሰቢያ ተደርጎ ተጸልዮበት ተባርኮ ስለሚሰራ ዲያብሎስ እሱን ሲበላው ይቃጠላል። ማንም ሰው ሲበላው ደግሞ እኔ እንጃ አላውቅም የሆነ ስሜት አለ።
በጣም በቃ ቢበላ ቢበላ በጣም በቃ የሆነ ማር አለ የሆነ ስሜት አለው። ማር ማር እስከሚልና በጣም ነው ደስ የሚለው። እግዚአብሔር እንግዲህ በጣም ነው የማመሰግነው። እግዚአብሔር እድሜና ጤና ስለዚህ የእውነት መክረሽን ዛሬ ነገ ዛሬ ነገ እያልኩሽ ያው ፈልጌው አይደለም፣ የሆነ ነገር ነው የሚጎትትሽ፣ የሆነ ነገር ነው እንቅፋት የሚሆነው። ማንም የሚጠላ የለም እዚህ ቦታ ላይ የሚጠላ ሰው አለ ብዬ አላስብም። ግን የሆነ በቃ እንቅፋት የሚይዝ ነገር አለ። እዘጋጃለሁኝ፣ የሆነ ነገር ያስረኛል፣ የሆነ እዘጋጃለሁ፣ የሆነ ነገር ያጋጥመኛል።
ዛሬ ነገ እንድትይ ዲያብሎስ ጊዜ ያስረዝማል። ግን እግዚአብሔር ይመስገን በዚህ ተጀምሯል። ፍጻሜው ያምር ዘንድ በቤቱ ትጸና ዘንድ ሁላችሁም እያሰባችኋት ወይም ሁላችሁም እግዚአብሔር በቤቱ ያጽናሽ እያላችሁ መልካም ምኞት ተመኙላት። ዛሬ በገኒ ቤት ይህንን ይመስል ነበረ። ሰላማችሁ ይብዛ። እንወዳችኋለን። ለወሩ ለዓመቱ ሰላም ያደርሰን። ሰላም ሁኑ።